ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ። ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እኛ ደህና ነን፣ እግዚአብሔር ይመስገን፣ ሁሉም ሰላም ነው። እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። እንግዲህ ሀገራችንም ከዚህ በላይ ሰላም የምትሆንበት፣ የተሻለ ሰላም የምትሆንበት፣ የተሻለ ዘመን ያምጣልላሉ። እስኪ በዛሬው ቪዲዮአችን ተመልካቾቻችን ስለ አቤል ሙሉጌታ አዲስ ነጠላ ዜማ እናወራለን። እስከ መጨረሻው ሰዓት አብራችሁን ቆዩ። ስለ አቤል ሙሉጌታ አዲስ ነጠላ ዜማ የህዝቡ አቀባበልስ ምን ይመስላል የሚለውን አብረን እናያለን። አብራችሁን ቆዩ። አቤል ሙሉጌታ ብዙዎቻችን የእሱ ሙዚቃ አዳምጠናል፣ አጣጥመናል። በርታ ጎበዝ ያልነው ጥቂቶች አልነበርንም። ገና በለጋ እድሜው ነበር ዝነኝነትን ያተረፈው። በተለይ ብዙዎች ገዳም ገባሽ አሉ፣ ገዳም ገባች አሉኝ አባት፣ ከፍቅር ሽሽት፣ እስኪ በእኔ ሞት፣ ጽድቅ ወይስ ኃጢአት፣ ልናዘዝ ህይወት በሚለው ምናባዊ ዘፈኑ ፍቅሩን ፍለጋ ገዳም ለገዳም ሲንከራተት አብረነው በምናብ የተንከራተት ነው ብዙዎች ነን። ገዳም ገባሽ አሉ ብሎ እስከ ቁጥር 3 ሲለቅ የእውነት የሚያፈቅራት ልጅ ገዳም ገብታበት የሚፈልግ የመሰለው ብዙ ሰው ነበር። ድንቅ ስራም ሰርቶ አስደምሞናል። ተገርሜ፣ ልብ በ40 ዓመት፣ ነይ ማታ ማታ፣ ያሉትን ይበሉ፣ ወዶ አይስቅም ጥርሴ በህዝብ ዘንድ ተወዳጅና ተደማጭ ከነበሩ ድንቅ የሆኑ ስራዎች መካከል ጥቂቶቹ ናቸው። ከሙዚቃው በተጨማሪም ሽረት የሚል ድንቅ ፊልም ለተመልካች አበርክቷል። ለብዙዎችም ግሩም ግሩም የሆኑ ግጥሞች እና ዜማ ሰርቶ ወደ እውቅና ያመጣቸው እና አሻራውን ያሳረፈባቸውም ብዙ ሙዚቀኞች ናቸው። አቤል ሙሉጌታ ትውልድና እድገቱ አዲስ አበባ ነው። ገና በለጋ እድሜው ነበር ስዕሎችን መሳል ማንጎራጎር የጀመረው። በልጅነቴ እንቀዠቀዥ ነበር ይላል። ይህ ልጅ መቼ ነው የሚረጋጋው ስክን የሚለው? የሁልጊዜ ቤተሰቦች ጥያቄ ነበር ይላል አቤል ሙሉጌታ። ብዙ ጊዜ በልጅነታቸው የሚክለፈለፉና የሚንቀዠቀዡ ልጆች ወደ ወጣትነት ከተሸጋገሩ በኋላ ይረጋጋሉ ይባላል። ወደ ሙዚቃው ዓለም በወጣትነት እድሜው የገባው አቤል ሙሉጌታ ወዳጆቹና የሚቀርቡት ሁሉ ስለሱ ይህን ይላሉ። እሱ በጣም ጠንካራና ታታሪ ሰራተኛ ነው፣ ምስጉንና ሰውን አክባሪ ነው እያሉ ያሞካሹታል። አቤል ሙሉጌታ የሁለት ልጆች እናት ሚስቱን በህልፈት ካጣ በኋላ ከሀዘኑ አገግሞና ራሱን አጠንክሮ እንደገና ከህዝብ ጋር ያገናኘውን እንነጋገር የተሰኘ አልበም አበርክቷል። ይህም አልበም ለባለቤቱ መታሰቢያነት ይሆን ዘንድ እንዳቀነቀነው ይናገራል። እንዲህ እንዲህ እያለ አቤል ሙሉጌታ እንግዲህ አሁን ላይ ፋና ላምሮት የተሰኘው በፋና ቴሌቪዥን እየተዘጋጀ የሚቀርበውን የዘፋኞች ውድድር ዋና ዳኛ ነው። በዚህም ውድድር ላይ በሚሰጣቸው በሳልና ጥልቅ ሙያዊ ትንታኔዎች ይታወቃል። ይህ በእንዲህ እያለ አቤል ሙሉጌታ በዛሬው ዕለት አዲስ ነጠላ ዜማ ለቋል። የዜማው ርዕስ ከዳር ቆሞ ይሰኛል። ከዳር ቆሞ የሚለውን ሀሳብ ስናየው አሁን ላይ በሀገራችን ያለውን የህዝብና የመንግስት ተቃርኖን ለማመላከት ያሰበና ህዝቡ ከዳር ቆሞ መንግስትን እየተቸ እንደሆነ ለማመላከት ይመስላል ነው እንግዲህ። ነገር ግን ገና ሙዚቃው በዩቲዩብ ከተለቀቀ ጀምሮ ህዝቡ አቤልን ከልቧ ያወጣው ይመስላል። ምክንያቱም ደግሞ በየ social media ው ስለ አቤል ብዙ negative ወይም ትችቶችን እያስተናገደ ይገኛል። ህዝቡ ፎቶግራፉን እስከ መዘቅዘቅና የስድብ አይነቶችን ተቀበል እያለው ይገኛል። በነገራችን ላይ ሰሞኑን በሀገራችን የተከሰተው ነገር ዓለም ላይ የሚያውቀው እና በየትም ዓለም ተደርጎ የማይታወቅ ዘርን መሰረት አድርጎ ምንም በማያውቁ አርሶ አደር ወገኖቻችን ላይ አሸባሪ በተባለው ገዳይ ቡድን በጅምላ በአሰቃቂ ሁኔታ ህፃን፣ ሴት፣ ወጣት፣ ሽማግሌ ሳይል በአማራ ብሔር ተወላጆች ላይ በወለጋ የደረሰ እልቂት ነበር። ይህን ተከትሎም ሰው ነኝ የሚል ሁሉ ድርጊቱን እያወገዙት ይገኛል። በዚህ መሃል አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ እያመመው መጣ ቁጥር 2 ነአት የተሰኘ ነጠላ ዜማ በመልቀቅ የህዝቡን አመጽ መቀላቀሉ ይታወቃል። ቴዲ በዚህ ነጠላ ዜማው በ4 ዓመት ውስጥ በግፍ ለተጨፈጨፉት የሀዘን መግለጫ የመሰለ የህዝቡን ብሶት የገለጸበት ዜማ ነበር። በዚህ ዜማም የመንግስትን ስህተቶች በቅኔው ጎሸም ጎሸም አድርጓል። ይህም ብቻ ሳይሆን መንግስት ማድረግ ያለበትንም የመፍትሄ ሀሳብ በዜማው ላይ አስፍሯል። ሌላው ትግሉን የተቀላቀለው ደግሞ ተወዳጁ አርቲስት ጌትሽ ማሞ ነበር። ጌትሽ ማሞ ወደ ኋላ በተሰኘው ነጠላ ዜማው በህዝብ ዘንድ ትልቅ አክብሮትን ተችሯል። ወደ ኋላ የሚለው ዜማ እጅግ በቅኔ የተሞላና መንግስት እየወሰደ ያለው ጉዞ ወዴት እየሄደ እንደሆነ ያሳያል። ሆኖም ግን አንዳንድ አድርባዮችና ሆዳደሮችና ጽንፈኛው ቡድን ዛቻና ዘለፋዎችን በዘፈናቸው comment section ላይ ለጥፎባቸዋል። ይህን ተከትሎም ይመስላል አቤል ሙሉጌታ በዛሬው ዘፈኑ ከዳር ቆሞ በማለት በህዝቡ ልጅ በሆኑ አርቲስቶችና ያለ ጥፋቱ ምንም በማያውቀው ፖለቲካ በዘሩ ምክንያት ብቻ በተጨፈጨፈው ወገናችን ደም ወይም ቁስል ላይ ለመቀለድ የሞከረው። በነገራችን ላይ ይህ ዘፈን ወቅቱን ያልጠበቀና የህዝቡን ጩኸት ግምት ውስጥ ያላስገባ፣ መንግስትን ጥሩ ተግባር ነው በርታ የሚል ይመስላል። ብዙሃኑም ሰው በዩቲዩብ የ comment section ኑ ላይ ጥሩ የሆነ ምላሽ እየሰጠው አይደለም። ለማንኛውም በአቤል ሙሉጌታ official ዩቲዩብ ቻናሉ ላይ ነው ሙዚቃው የተለቀቀው። ያሉትን comment ኦች የተወሰኑትን ለማየት እንሞክራለን። ከዛ በፊት ግን የአቤል ሙሉጌታ ከዳር ቆሞ ከሚለው ዜማ ውስጥ ስንኞችን እስኪ አብረን እንመልከት። መተቸት ቀላል ነው ከዳር ቆሞ፣ ለትውልድ መኖር ነው የሚያለፋው አድክሞ፣ ታሪክ ያነሳቸው ጊዜ ዘከራቸው፣ ከሐሜት መች ዳኑ እነሱስ በየዘመናቸው አለ አቤል። ቀጠለና አሁንም የሆነ ሆነና ብር እያማለለ ባሰፈሩት ትርክት ጻድቅ ተገደለ አለ። አሁንም ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ። ተመልካቾቻችን ይህን ግጥም አንድ ያዙልኝ። ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ። ምን ለማለት እንደፈለገ እናንተ የገባችሁን comment ላይ ጻፉልኝ። እኔ መሰለኝ በአሁኑ የጅምላ ጭፍጨፋ በተደረገ በማግስቱ ቴዲ ሙዚቃ ለቆ ነበረ። ለዛ ለቴዲ አፍሮ የመልስ ምት ነው እኔ ተረዳሁት። እኔ መሰለኝ እንደዛ ነው። ዩቲዩብ comment ላይ እሱ ላይ ያየሁት እንደዛ ነው። እናንተም የመሰላችሁትን የተረዳችሁትን comment ላይ ጻፉልኝ። እስኪ ወደ ቀጣዩ ስንኝ ደግሞ እንለፍ። ፍቅር ፍቅር ማለት ሳያውቁት ቀርበው መጨረሻው ቅጣት ፍርዱማ ሞት ነው። ምሰሶ እያከለ የአይኑ ላይ ጉድፉ አጥርቼ ልይልህ ይላል ደግሞ ባፉ። ተመልካቾቻችን እንግዲህ ጥቂቶቹን ነው የወሰድኩት ከዜማው ግጥሞች ከዘፈኑ ግጥሞች ውስጥ የተወሰኑትን ወስጄ ነው ያመጣኋቸው።
ተመልካቾቻችን comment ኦችን ደግሞ በተወሰነ መልኩ እናሳያቸዋለን። እንግዲህ የህዝቡ አስተያየት ይሄን ይመስላል ተመልካቾቻችን።
እስኪ እናንተ ሙሉውን እዩትና የራሳችሁን አስተያየት ስጡ። ተመልካቾቻችን የዛሬው ቪዲዮአችን ይሄን ይመስላል። ስለተከታተላችሁ እስከ መጨረሻው አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ ተመልካቾቻችን። ከዛ በፊት ግን subscribe ያላደረጋችሁ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን። መልካም ጊዜ ይሆንላችሁ።